ለመሆኑ ዓለም እንዲህ የተጨነቀላቸውና በፍለጋ ያሰሳቸው፣ የኢራን ሕዝብ ያዘነላቸው ፕሬዝዳንት ኢብራሂም ራይሲ ማን ናቸው? ራይሲ በናጎን ማሽሃድ በተባለ መንደር ውስጥ 1960 በፈረንጆቹ አቆጣጠር ተወለዱ። አባታቸውና እናታቸው በማሻሃድ የሚታወቁ የሃይማኖት አስተማሪዎች ነበሩ። ራይሲ የመጀመሪያ ደረጃ ትምህርታቸውን በጃዋዲያህ ትምህርት ቤት ካጠናቀቁ በኋላም በዚሁ ከተማ የሃይማኖት ሴሚናር መከታተል ጀመሩ። የሴሚናር የመጀመሪያ ደረጃ ካጠናቀቁ በኋላም 15 ዓመት ሞላቸው። በዚህን ወቅት በሃይማኖት መምህራን ለመማር ቆም ወደ ተባለች ከተማ አመሩ። ራይሲ በማሻሃድ ከተማ በነበሩበት ወቅት የኢራኑ ጠቅላይ ሚኒስትር መሪ አያቶላህ አሊ ካሜኒ ተማሪ ስለነበሩ ለሳቸው ቅርብ ከሆኑት መካከል አንዱ ሆኑ። በሃይማኖት ዘርፉ ባለው ትምህርታቸው አልረኩም ነበር። ራይሲ በሻሃድ ሞታሃሪ ዩኒቨርሲቲ የከፍተኛ ትምህርታቸውን በመከታተል በሕግ የሁለተኛ ዲግሪ ያገኙ። ራይሲ ይህም አላረካቸውም። በ Jurisprudence and Principles of Department of Private Site በተባለው ዩኒቨርሲቲ የዶክትሬት ዲግሪያቸውን አገኙ። ከዚህ በኋላም በሴሚናሮችና በዩኒቨርሲቲዎች ሥልጠና መስጠቱን መያያዝ ጀመሩ። ኢብራሂም ራይሲ በ1980 በአውሮፓ አቆጣጠር በ20 ዓመታቸው የካራጅ ከተማ ምክትል አቃቢ ሕግ ሆነው ሥራ ጀመሩ። ከ2 ዓመት በኋላ በሐማዳን ከተማ አቃቢ ሕግ ሆነው ካገለገሉ በኋላ 1985 የኢራን ከተማ ምክትል አቃቢ ሕግ በመሆን አገለገሉ። 1988 በሺዎች የሚቆጠሩ የፖለቲካ እስረኞችን ዕጣ ፈንታ የሚወስነው የሞት ኮሚቴ እየተባለ የሚጠራውንና ዓለም አቀፍ ውግዘት ያስከተለው የሕግ ኮሚቴ አባል ሆኑ። 1990 የዋና ከተማዋ ቴህራን አቃቢ ሕግ በመሆን የኢራን inspection ና organization ኃላፊ እስከሆኑበት ጊዜ ድረስ በሕግ ዘርፉ ለረጅም ጊዜ ሠሩ። ከዚያ ቀጠሉ። የኢራኑ የሕግ ወይም judiciary ፕሬዝዳንት ሞሐመድ ሐሺሚ ሻህሮዲ ምክትል አርገው ሾሟቸው። ይህ ከ2005 እስከ 2015 መሆኑ ነው። በ2016 ጠቅላይ መሪው ራይሲ የአስታን ኩርድስ ራዛቪ የተባሉ የምግባረ ሰናይ ድርጅት እንዲመሩ ተደረጉ። ኢብራሂም ራይሲ በ2017 በተካሄደው ፕሬዝዳንታዊ ምርጫም ከሐሰን ሮሃኒ ጋር ተፎካከሩ። ነገር ግን 38% ድምፅ በማግኘት ማሸነፍ አልቻሉም ነበር። ከ3 ዓመት በኋላም መጋቢት 7 2019 አያቶላህ አሊ ካሚኒ 10 ዓመት ያገለገሉትን ሳዲግ ላራጂን በማንሳት የኢራን judiciary ኃላፊ አድርገው ሾሟቸው። በዚህም እስከ ሐምሌ 2021 ድረስ እንደ አውሮፓውያን አቆጣጠር የ judiciary ው የፍርድ ቤቶች ኃላፊ ሆነው ለ5 ዓመታት አገለገሉ። እኚሁ ታታሪና ምግባረ ሰናይ ናቸው የሚባሉት ራይሲ ሐምሌ 19 2021 ከሕልማቸው ጋር ተገናኙ። በጸሎታቸውና ጥረታቸው ሰመረ። በ61.95% ከፍተኛ ድምፅ አገኙ። ስምንተኛው የኢራን ፕሬዝዳንትም ሆኑ።